ኢትዮጵያን ተበታትነዋል፣ በአንድ አይቆሙም፣ ወይ ደግሞ ምርጫው የተሳካ አይሆንም ብለው የተለያየ ጫና ምርጫ አታድርጉ የሚሉን ነበሩ። አደግን የሚሉ አገሮች፣ አንዳንድ ሀገሮች ምርጫም አያስፈልጋችሁም ሲሉን ነበሩ። ኢትዮጵያ ግን በራሳችን ጉዳይ ማንም አያገባውም፣ በራሳችን ጉዳይ እኛ ነን የምንወስነው ብሎ ኢትዮጵያ ከዳር እስከ ዳር ያሳየው ቆራጥነት ትልቅ፣ እንደ ኢትዮጵያዊ ትልቅ ኩራት ይሰማኛል።
ጽናቱን ያሳየበት፣ የማድረግ አቅሙን ያሳየበት፣ የዕጣ ፈንታው በእጁ እንደሆነ ያስመሰከረበት ታሪካዊ እለት ነው። በዚህ ሂደት ከእለቱ ብቻ ሳይሆን በሂደቱ ሁሉም የፖለቲካ ኃይሎች ማለት ይቻላል ዴሞክራሲ ባህል እንዲሆን የበኩላቸውን ሚና የተጫወቱበት፣ ህብረተሰቡም ምን እንደሚፈልግ ግልጽ መልእክት ያስተላለፈበት ስለነበረ ትልቅ ትርጉም የነበረው እለት ነው ማለት ይቻላል።
ኢትዮጵያ በዘንድሮው ምርጫ ዓለምን ያስደነቀ ተአምር አሳይታለች። ህዝቧ አገሩን የሚወድ፣ ሀቀኛ መሪ ካገኘ ደግሞ ያን ሀቀኛ መሪውን የሚከተል፣ የመሪውን ቃል አክብሮ ምርጫውን ደስ በሚል ሁኔታ አከናውኗል።
እንዳሁኑ የተሳካ፣ ተመራጮች ራሳቸው ስርዓትን የያዙበት፣ የኢትዮጵያን አንድነት በተለይ በዚህ በችግር ጊዜ አንድ መሆናቸው በትልቁ ያስደሰተኝና እኔን እንደ ትልቅ እንትን የማየው ነገር ነው።
ነገ ማንም ሊያሸንፍ ይችላል። ግን ሁሉም ፖለቲከኞች፣ ሁሉም የህብረተሰብ አካል በጋራ ነው አገር መገንባት ያለብንና ይሄን በአንድነት እንድንቆምም ትልቅ መልእክት ያስተላለፈ ተግባር ነውና ሁላችንም አገር ግንባታ ውስጥ መሳተፍ አለ፣ ስርዓት ግንባታ ውስጥ መሳተፍ አለብን። የጎደለንን መሙላት አለብን። የኢትዮጵያን ሕዝብ ያሳየውን ቁርጠኝነት ከፊቱ ሆነን መምራት አለብን።
ምርጫችን፣ ውሳኔያችን በእጃችን እንደሆነ፣ የራሳችንን እጣ ፈንታ የማንንም ፈቃድ የማንጠብቅበት እንደሆነ ግልጽ መልእክት አስተላልፈናል። ታዛቢውም ህዝብ ነው የነበረው። የሲቪል ማህበራት፣ የፖለቲካ ፓርቲዎች ተወካዮች መኖራቸው እንደተጠበቀ ሆኖ ሰላማዊ እንዲሆን ማድረግ የቻለው ህዝቡ ነው። ነጻ እንዲሆን ከማድረግ አንጻር የራሱን የማይተካ ሚና ተጫውቷል ህብረተሰቡና I think ይሄ ቀጣይ ሀገር የመገንባት ኃላፊነት አለብንና ይሄንን የበለጠ አጠናክሮ ለመቀጠል የማይተካ ሚናውን መጫወት አለበት ብዬ አምናለሁ።
ተፎካካሪ ፓርቲውም መንግስትም አንድ ላይ በሀገራዊ ጉዳይ ላይ አንድ ላይ በመቆማቸው በዚህ ሰዓት ተፎካካሪ ፓርቲዎች ሊመሰገኑ ይገባሉ፣ ሊመሰገን ይገባል። የኢትዮጵያም ሕዝብ ሊመሰገን ይገባል። እነሱን ባለማዳመጥ የውጭ ተጽዕኖን ተቋቁሞ ይህን ምርጫ በማካሄዳችን ደስ ይላል። የኢትዮጵያ ሕዝብ በአንድ እንዲቆም፣ የዘር ልዩነት፣ የሃይማኖት ልዩነት ሳይገድበን በአንድ ቆመን ለአፍሪካም ተምሳሌት መሆን መቻል አለብን። በፊትም ነበርን፣ አሁንም መሆን እንችላለን፣ መሆንም አለብን።